ጉዳዩ ተጨማሪ ምርመራ የሚያስፈልገው ይመስለኛል።
ይህንን በርበሬ በአፍና በአፍንጫሽ ሳስገባ የምታውቂውን ብቻ ሳይሆን የማታውቂውም ትናገሪያለሽ።
ቤት ውስጥ መኖር አይደለም።
ነጻነት ተሰማሽ?
አዎ፣ ያውም ዘላለም ሲናፍቀኝ የነበረ ነጻነት።
አይዞሽ፣ ከዚህ በኋላ አልተውሽም። እመኝ፣ ፈጣሪ ብዙ ነገር ሰጥቶ ነጥቆኛል። ተስፋ በቆረጥኩ ሰዓት ደግሞ አንቺን እጄ ውስጥ አስገባልኝ። ድጋሚ ማስት አልሰራም።
ለአንተ ስል ያደረግኩ ስለሆነ አይጸጽተኝም።
ምንም ነገርሽ እኮ አልተቀየረም። አፍንጫሽ
ንገሪ፣ ገና ጥፍርሽን ነው የምነቅልልሽ።
እኔ ምን አደረግኳችሁ?
ምንም አላደረግሽም፣ ግን ያየሽውን መናገር አለብሽ።
አላየሁም። ከፈለጋችሁ ግደሉ፣ እንደውም ይሻለኛል። በቃ
በርበሬው አሰከረሽ እንዴ?
ኪድዬን ግደሉ። እንደውም እረፍት ነው በቃ።
ስሚ አንቺ ውርጋጥ፣ እውነቱን እስክታወጪ ድረስ አሰቃይሻለሁ እንጂ አልገልሽም።
ስለምትለው ነገር ምንም አላውቅም፣ አልነግርም። ማሪ ደግሞ ቆሻሻ ነሽ።
ጭራሽ ሰድቢን ጀመር።
መሞቴ ካልቀረም ሁላችሁንም ነው የምጠራርጋችሁ።
እንዴት ነው ዛሬ? በጣም ደፋር ሆነሻል።
ሰላም ሰላም፣ ውድና የተከበራችሁ የምሳሌ ድራማ ተከታታዮቻችን እንዴት አላችሁ? እግዚአብሔር ይመስገን እኛ ጋር ሁሉ ሰላም ነው። ሁሌም እንደተለመደው like ማድረጋችሁን አትርሱ። ቪዲዮ like በማድረግ እስከ መጨረሻው በማየት ሀሳብ አስተያየታችሁን ስጡን። ዛሬ በአዲስ ቪዲዮ መጥተናል። ዛሬ ዳጣ በጣም ያስደሰተችው ብቻ የእውነት like ያድርግ ማለት ነው። እንግዲህ ዳጣ ይህ ሁሉ መከራ ይህ ሁሉ ፈተና እየደረሰባት በሚገርም ሁኔታ እኔ ካሁን ካሁን ተናገረች፣ ካሁን ካሁን ተናገረች እያልኩኝ በእውነት ለመናገር ፈጣሪ በሚያውቀው ማለት ነው በቃ እንግዲህ ማለት ነው ከትንሽ ድብደባ፣ ከጥፊ፣ ከስራት፣ ከዛም አልፎ በርበሬ ማጠን፣ ከዛም አልፎ ጥፍሯ እንትን እስከሚነቀል ድረስ እንግዲህ ለሞገስና ለሉላ እንዲሁም ለብሩክ ያላትን ክብር በዚህ ልክ ስላሳየች እስኪ የተደሰታችሁ ብቻ like አድርጉ፣ የእውነት ማለት ነው። እና በጣም ነው ደስ የሚለው። በቃ እኔ እንጃ፣ በቃ እኔ ራሴ እንትን የገባሁ እስከሚመስለኝ ድረስ እኔ በዚህ ልክ በቃ እኔ ብሆን ብዬ የፈተንኩበት እንትን ነው ማለት ነው። እውነት ይሄ በጣም አስተማሪ ድራማ ነው። የሰው ልጅ ለሰው ብሎ ብዙ መስዋዕትነትን እንደሚከፍል ለሚወደው በቃ ህይወት ማዳን ምን ያክል ዋጋ እንዳለው ያየሁበት ነው። እንግዲህ ሉላ ያለችበትን ተናገሪ፣ እነ ሞገስ ያሉበትን ብቻ ተናገሪ፣ አለበለዛ ከዚህም የከፋ ገና ብዙ ብዙ ነገር ይጠብቅሻል እያለ እንግዲህ ለዛውም በምትፈራው እንዴ በቃ በህልሟ ለራሱ በጣም በህይወቷ በምትፈራው ሰው በዝና ይህን ያክል ስቃይ ሲደርስባት አንዲትም ነገር ትንፍሽ አላለችም። ይሄ ምንድን ነው የሚያመለክተው? ለብሩክና ለነሞገስ ምን ያክል ፍቅር እንዳላት ያየንበት ነው። እንግዲህ ዳጣ በባህሪዋ ነገሮችን ብዙ መቆጣጠር አትችልም። ማለት የሆነ ድንጉጥ ናት እና ነገሮችን ትናገራለች። ግን እዚህ ጋር እኔ በጣም ትልቅ ትምህርት የወሰድኩበት ነገር ነው ማለት ነው። በዛ ላይ ደግሞ ማህሌት በቃ ዝም ብላ በቃ የማህሌትን ባህሪ አያችሁታ፣ በቃ ዝም ብሎ ነው ማለት ነው። የዝና ጉራም እንግዲህ እስከ ጥግ ድረስ እየተጎረረ ነው። ሌላዋ ደግሞ ኤፍራታ ናት። ኤፍራታ ደግሞ ያው እንግዲህ ኤፍራታ በጣም ነው የምትፈራው በነገራችን ላይ፣ ዳጣ በሁለት በሶስት እጥፍ ትበልጣታለች። ግን እንግዲህ እነ ሞገስን እየተከታተለች በዚህ ሄዱ፣ በዚህ ወጡ፣ በዚህ ገቡ እያለች እንግዲህ ለዝና መልእክት እንትን እያለች ነው ማለት ነው። ዝና እንግዲህ ያው ዳጣ ማሰቃየቱን ቀጥሎበታል። ከዛም አልፎ እንግዲህ እንትና ኤፍራታ በነገረችው መረጃ መሰረት እነ ሞገስን እየተከታተለ ነው፣ ግን አያገኛቸውም። ሌላ እንግዲህ ሞገስና ሉላ ናቸው። ትልቅ አጣብቂኝ ውስጥ ገብተዋል። ሞገስም እንግዲህ ሉላ ለምን እንደያዝከኝ እና ከብዙ ነገሮች እያየሁ ስለሆነ ምንድን ነው እውነታውን ንገረኝ ብለው እንግዲህ ዛሬ እውነታውን ነግሯታል። ያም እንግዲህ ምሳሌ ለማሳከም ቅድስትን እንዳሳሰሯትና እሷን በእንትና ቦታ እንዴታገተች ነግሯታል ማለት ነው። እሷም እንግዲህ እኔ በእኔ ምክንያት የሶስት ሰው ህይወት ከሚጠፋ የኔ አንድ ሰው ህይወት ቢጠፋ የሚጥፋ ብላ እንግዲህ ወስናለች። ቅድስት ታስራ ከምትቀር፣ ምሳሌም ከምትሞት፣ ብሩክም ደግሞ በዚህ ነገር ሌላ እንትን ከሚል እኔ በቃ ከገደለኝም ይግደለኝ ብላ እንግዲህ ራሷን ለመስጠት ተዘጋጅታለች ማለት ነው። ሞገስም በጣም ትልቅ አጣብቂኝ ውስጥ ገብቷል። አሳልፎም ላለመስጠት ራሱን እንትን ብሏል። ግን ደግሞ በቃ ነገሮች ከአቅሙ በላይ ሆነውበታል። ጓደኛህን ብሩክን በዚህ ምክንያት ልትከደው አይቻልም ብላ ነው እንግዲህ ሉላ የወሰነችው። ሞገስ በጣም ግራ ተገብቷል። አንደኛ የሚወዳትን የሚያፈቅራትን ሙሉ ህይወቱን እንግዲህ 10 ዓመት የቆየ እንትኑን ዛሬ ባገኘት አጋጣሚ ደግሞ አሳልፈህ አትስጠኝ፣ ትወደኛለህ፣ ከወደድከኝ አሳልፈህ አትስጠኝ፣ ከሰጠኝ ግን በህይወት መልሰህ አታገኘኝም፣ ወይ ራሴን አጠፋለሁ ወይ ደግሞ እሱ ህይወቴን ያጠፋኛል ብላ ነግረዋለች። እና ሞገስ እሱን ነገር እያስታወሰ ውስጡ ምንም ሰላም እያገኘ አይደለም። ሌላው ደግሞ ቅድስቴ ናት። ቅድስቴ እንግዲህ በታሰረችበት ፖሊስ ብዙ ምርመራዎችን እያደረገባት ነው። እንግዲህ በምርመራው መሰረት ልጅቷ ምንም እንደሌለችበት እንግዲህ ቅድስቴ ተፈታለኝ ማለት ነው። ቅድስቴ ተፈታለኝ። አሁን ላይ ያለው ነገር እንግዲህ ሞገስ ከራሱ ጋር እየተጣላ ነው፣ ከብሩክም ጋር። ብሩክም አሳልፎ መስጠት እንዳለበት፣ ማለት ሉላን መስጠት እንዳለባቸው ለዝናና ጊዜና ወቅቱ ሲመቻች እንደሚያመጧት እየነገረው ነው። ሞገስ ደግሞ ከአሁን በኋላ ከእጅ ከወጣሁኝ እንደማታገኘኝ ነው ብላ ስለነገረችው እሱም ነገር ውስጡን እየረበሸው ነው ያለው። ብቻ በጣም አወዛጋቢ ውስጥ ነው ያሉ ማለት ነው። በቀጣይ ክፍል ምን ይፈጠር ይሆን ይዘን እንመጣለን። እስከዛ subscribe እያደረጋችሁ ጠብቁን። Bye።